ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናል ቤተሰቦች፣ እንዴት ቆያችሁ? አዳዲስ መረጃዎችን ይዘንላችሁ መጥተናል። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። አስቀድመን ዋና ዋና አበይት ጉዳዮች እንንገራችሁ። በኢራን የሚደገፈው የሊባኖሱ ሄዝቦላ ታጣቂ ቡድን በደቡባዊ ሊባኖስ ውጊያ ላይ የነበረችውን የእስራኤል ድሮን መትቶ መጣሉን ገልጿል። ይህንን ተከትሎ እስራኤል በምስራቅ ሊባኖስ የአየር ጥቃት አድርሳለች። ይህ በእንዲህ እንዳለ ደግሞ የእስራኤል ወታደራዊ ደህንነት ዜጎቼን ከጥቃት መከላከል አልቻልኩም በሚል ስልጣናቸውን መልቀቃቸው ተሰምቷል። ይህንን የተመለከተ ዝርዝር መረጃ አለን። እንዲሁም ደግሞ የኢትዮጵያውያን ስደተኞች መዳረሻ የሆነችው ደቡብ አፍሪካ ያቀደችው የኢሚግሬሽን ማሻሻያ ምን ይዟል? ይህንንም በስፋት እንመለከታለን። ይህንን ቻናል like፣ subscribe እያደረጋችሁ ወዳጅነታችሁ እንድታጠናክሩ ጋበዝኳችሁ። ወደ ዝርዝር ዘገባዎቹ እሻገራለሁ። ወደ ዝርዝር መረጃዎቹ ስንሻገር በቀዳሚነት በኢራን የሚደገፈው የሊባኖሱ ሄዝቦላ ታጣቂ ቡድን በደቡባዊ ሊባኖስ ውጊያ ላይ የነበረችውን የእስራኤል ድሮን መትቶ መጣሉን ገልጿል። በአላሺ አካባቢ ሰማይ ላይ ተመታ የወደቀችው ድሮን በአይበገሬው ሕዝባችን ላይ ጦርነት ከፍታ ነበር ሲል ቡድኑ ባወጣው መግለጫ አስታውቋል። እስራኤልና ሄዝቦላ በ2006 ከባድ የሚባል ጦርነት ካካሄዱ ወዲህ በጋዛ እየተካሄደ ካለው ጦርነት ጎን ለጎን ከ6 ወራት በላይ ተኩስ በመለዋወጥ ላይ ይገኛሉ። ይህ ጦርነቱ የበለጠ ይባባሳል የሚል ስጋት ፈጥሯል። ሮይተርስ እንደዘገበው ከሆነ የእስራኤልና ሐማስ ጦርነት ከተቀሰቀሰበት ከባለፈው ጥቅምት ወር ወዲህ 240 የሄዝቦላ ተዋጊዎችን ጨምሮ 68 ንጹሐን ዜጎችን፣ 370 ደግሞ ሊባኖሳውያን ተገድለዋል ተብሏል። በእስራኤል በኩል ደግሞ ንጹሐንና ወታደሮችን ጨምሮ 18 እስራኤላውያን መገደላቸውን ዘገባው ጨምሮ ገልጿል። ሄዝቦላ ከእስራኤል ጋር እየተዋጋ ለሚገኘው የፍልስጤሙ ታጣቂ ቡድን ሐማስ አጋርነቱን ለማሳየት በእስራኤል ላይ ጥቃት መክፈቱን መግለጹ ይታወሳል። የጥቅምት 7ቱ የሐማስ ጥቃት ተከትሎ እስራኤል በጋዛ እየወሰደችው ባለው መጠነ ሰፊ የምድርና የአየር ጥቃት ከ32 ሺህ በላይ ፍልስጤማውያን መገደላቸውን የጋዛው ጤና ባለስልጣን ተናግሯል። ሄዝቦላ የእስራኤልን ድሮን መትቶ መጣሉን ተከትሎ እስራኤል በምስራቅ ሊባኖስ በሚገኙ የሄዝቦላ መሰረተ ልማቶች ላይ ጥቃት ማድረሷን አስታውቃለች። የእስራኤል ጦር ባወጣው መግለጫ እንደገለጸው ከሆነ የጦር ጀቶቹ በባልቤክ ከተማ በሚገኙ ወታደራዊ ንጹሐንና ሌሎች ሶስት መሰረተ ልማቶችን አውድሟል። ሄዝቦላ የፍልስጤሙ ታጣቂ ቡድን ሐማስ በእስራኤል ላይ ጥቃት ካደረሰ ከአንድ ቀን በኋላ ነበር ከእስራኤል ጋር ተኩስ መለዋወጥ የጀመረው። ለሐማስ አጋርነቱን ያሳየው ሄዝቦላ ከእስራኤል ጋር ግጭት ውስጥ መግባቱ ቀጠናዊ ውጥረት እንዲፈጠር አድርጓል። እስራኤል በሄዝቦላ ላይ ባደረሰችው ጥቃት እስካሁን 270 ታጣቂዎችና 50 ንጹሐን ተገድለዋል ተብሏል። በጥቃቱ ምክንያት ደቡባዊ ሊባኖስ ከ90 ሺህ በላይ ሰዎች የተፈናቀሉ ሲሆን ከሀገሪቱ ሰሜናዊ የድንበር ቦታዎች ደግሞ ከ96 ሺህ በላይ ሰዎች ተፈናቅለዋል። አሜሪካና ሌሎች ሀገራት ለእስራኤልና ሄዝቦላ ግጭት ዲፕሎማሲያዊ መፍትሄ ለመፈለግ እየጣሩ ይገኛሉ። ነገር ግን ሄዝቦላ በጋዛ የተኩስ አቁም ስምምነት ካልተደረሰ ማጥቃቱን እንደማያቆም ተናግሯል። በእስራኤልና ሐማስ መካከል የተጀመረው ጦርነት ግማሽ ዓመት ያለፈው ሲሆን የተኩስ አቁም ስምምነት እንዲደረግ በግብጽ፣ በኳታርና በአሜሪካ ጥረት እየተደረገ መሆኑን ቢቢሲ በዘገባው አስታውሷል። ይህ በእንዲህ እንዳለ የእስራኤል ወታደራዊ ደህንነት ዜጎች ከጥቃት መከላከል አልቻልኩም በሚል ስልጣናቸውን መልቀቃቸው ተሰምቷል። የእስራኤል ወታደራዊ ደህንነት ኃላፊ የሆኑት ሜጀር ጄኔራል ሃሮን ሃሊባ ዜጎችን ከጥቃት መጠበቅ አልቻልኩም በሚል ስልጣን ለቀዋል። እንደ ሀገሪቱ ሚዲያዎች ዘገባ ከሆነ ሜጀር ጄኔራል ሃሮን የፍልስጤሙ ሐማስ ባሳለፍነው ጥቅምት ወር ላይ በእስራኤል ላይ ላደረሰው ጥቃት ኃላፊነት እወስዳለሁ ብለዋል። ኃላፊው ለእስራኤል መከላከያ በጻፉት የስልጣን መልቀቂያ ማመልከቻ ላይ እኔ የምመራው የእስራኤል ደህንነት እያለ በእስራኤላውያን ላይ ከባድ ጥቃት ተሰንዝሯል። ለዚህም እኔ ኃላፊነቱን እወስዳለሁ። እለቱንም እድሜ ልኬን በሀዘን ሳስታውሰው እኖራለሁ። ጥቃቱ ከተፈጸመ እለት ጀምሮ ቀንም ሆነ ሌሊት ሳስበው ነበር። ለተፈጠረው ሀዘንና ጥቃት ሁሉ ኃላፊነቱን እወስዳለሁ ብለዋል። የሜጀር ጄኔራል ሃሮን የስልጣን መልቀቅ ጥያቄም ተቀባይነት አግኝቷል ተብሏል። ኃላፊው የሐማስ ጥቃትን ተከትሎ ስልጣን የለቀቁ የመጀመሪያ ሰው ናቸው የተባለ ሲሆን በቀጣይ ሌሎች ተጨማሪ ኃላፊዎች ስልጣን እንደሚለቁ ይጠበቃል። ይሁንና ከሐማስ ጋር እየተደረገ ያለው ጦርነት ሳይጠናቀቅ ስልጣን መልቀቅ እንደማይገባ ወታደራዊ ባለሙያዎች ተችተዋል። የሐማስ ታጣቂዎች የአይሁዶች ልዩ በዓል ዕለት ባደረሱት ድንገተኛ ጥቃት ከ1200 በላይ ዜጎች ሲገደሉ 250 ሰዎች ደግሞ ታግተው ተወስደዋል ተብሏል። እስራኤል በወሰደችው የአጸፋ እርምጃ ከ33 ሺህ በላይ ፍልስጤማውያን ሲገደሉ ከሟቾች ውስጥ አብዛኞቹ ሴቶችና ህጻናት እንደሆኑ ቢቢሲ በዘገባው ጠቅሷል። ጥናቱ አሁንም የቀጠለ ሲሆን እስራኤል ከሐማስ በተጨማሪ በተጨማሪ ከሄዝቦላ፣ ሁቲና ኢራን ጋር የቀጥታ ጦርነት እያደረገች ትገኛለች። በርካታ ሀገራትና የሰብአዊ ድርጅቶች እስራኤል በፍልስጤማውያን ላይ እያደረሰች ያለውን ጥቃት እንድታቆም ግፊት በማድረግ ላይ ናቸው። ይሁንና እስራኤል በሐማስ ላይ ድል መቀናጀቷን ገልጻ ጥቃቱ ግን ይቀጥላል ስትል፣ የተወሰኑ ሀገራት ደግሞ ሀገሪቱ በሐማስ ታጣቂዎች ስም በንጹሐን ላይ የጦር ወንጀል እየፈጸመ በመሆኑ በሕግ ልትጠየቅ ይገባል በማለት ላይ ናቸው። ወደ ቀጣዩ መረጃ ስንሻገር የኢትዮጵያውያን ስደተኞች መዳረሻ የሆነችው ደቡብ አፍሪካ ያቀደችው የኢሚግሬሽን ማሻሻያ አዳዲስ ነገር ይዟል። ይህንን እንመልከተው። ደቡብ አፍሪካ እየሰራችበት ያለውን የኢሚግሬሽን ስርዓት ልታሻሽል መሆኑን አስታውቃለች። የደቡብ አፍሪካ የሀገር ውስጥ ጉዳይ ሚኒስቴር የሀገሪቱ ኢሚግሬሽን ሕግጋት ጠበቅ ያሉ እንዲሆኑና የዜግነት እንዲሁም የጥገኝነት ሂደቶችን የሚያሻሽለውን አዲሱን እቅድ ይፋ አድርገዋል። ነገር ግን ረቂቅ ሕግ ሆኖ ለመጽደቅ የደቡብ አፍሪካ ፓርላማ ይሁንታ ያስፈልገዋል። እንደ ተባበሩት መንግስታት ድርጅት መረጃ ከሆነ በደቡብ አፍሪካ ወደ 250 ሺህ የሚጠጉ ስደተኞችና ጥገኝነት ጠያቂዎች ሲኖሩ ከነዚህ በተጨማሪ የተለያዩ የኢኮኖሚ እድሎችን የሚሹትን ጨምሮ በተለያዩ ምክንያቶች በርካታ ሰነድ ያላቸውና የሌላቸው የውጭ ሀገር ዜጎች ይኖራሉ። በአዲሱ ረቂቅ መሰረት የስደተኛ ማዕከላት ወደ ድንበር አካባቢዎች እንዲጠጉ ይደረጋልም ተብሏል። ይህም የፖለቲካ ጥገኝነት ጠያቂዎችን ለመለየትና ዝም ብለው ወደ አገሪቷ ገብተው የሚጠፉ ሰዎችን ለማስቆም ያለመም ነው ተብሏል። ነገር ግን የአገሪቱ የግብርና ዘርፍ ከውጭ ሀገራት በሚመጡ ሰራተኞች ላይ የተመሰረተ በመሆኑ የግብርና ሰራተኞችን ላይመለከት እንደሚችል አዲሱ ረቂቅ አስፍሯል። በሀገሪቱ ውስጥ በከፍተኛ ሁኔታ እየጨመረ ያለው የስራ አጥነት መጠን ወደ 32.6% አሻቅቦ ከዓለም ከፍተኛውን ከሚባሉት መካከል አንዷ የሆነችው ደቡብ አፍሪካ ከ2 ዓመት በፊት ባደረገችው የህዝብ ቆጠራ መሰረት ቢያንስ 2.4 ሚሊየን ከሌሎች አገራት የመጡ ስደተኞች ያሏት ሲሆን ከእነዚህ ውስጥ ከፍተኛውን ቁጥር የያዙት ከዚምባብዌ ቢሆንም ከኢትዮጵያ፣ ከዴሞክራቲክ ሪፐብሊክ ኮንጎ፣ ከሶማሊያ፣ ከባንግላዴሽና ከሌሎችም የመጡ ስደተኞች ቁጥር በርካቶች እንደሆኑ ተገልጿል። ከተለያዩ የአፍሪካ ሀገራት የተሻለ ስራና ኑሮ ፈልገው የሄዱት ስደተኞች 62 ሚሊዮን ሕዝብ ካላት ደቡብ አፍሪካ አንጻር ሲሰላ 3% ብቻ ናቸው። ሆኖም በደቡብ አፍሪካ የሚኖሩ በርካታ ስደተኞች ስራና የተለያዩ እድሎችን ተሻምተውናል በሚሉ አንዳንድ የሀገሪቱ ዜጎች ጥቃቶች ሲያጋጥማቸው ተስተውሏል። በተለይም ኢትዮጵያን ጨምሮ ከሌሎች አፍሪካ ሀገራት የመጡ ስደተኞች ግድያ፣ ዝርፊያና የንብረት ውድመቶች አጋጥሟቸዋል። በኢሚግሬሽን ፖሊሲዎች ላይ ለውጥ ማድረግ አስፈላጊነትን አጽንኦት የሰጡትና የተለያዩ ዓለም አቀፍ ስምምነቶችን እንደሚያሻሽሉ የተናገሩት ዶክተር አሮን ደቡብ አፍሪካ ያላትን 17 አይነት ቪዛዎች በአዲሱ አሰራር ሊሻሻሉ፣ ሊጠቃለሉ ወይም ደግሞ ሊሰረዙ ይችላሉ ብለዋል። ክቡራትና ክቡራን የቻናሌ ቤተሰቦች ለሰዓቱ ያዘጋጇቸው መረጃዎች ይህን ይመስላሉ። በቀጣይ ደግሞ አዳዲስ መረጃዎችን ይዘን እንመጣለን። እስካሁን አብራችሁን ስለነበራችሁ እናመሰግናለን። ይህንን ቻናል like፣ share እና subscribe በማድረግ ቤተሰብነታችሁን ወዳጅነታችሁን እንድታጠናክሩ ጋበዝኳችሁ። ቀናችሁ ደስ የምትሰኙበትና መልካም መልካሙን የምትሰሙበት ይሁንላችሁ።